እሺ፣ የተከበራችሁ የ YouTube channel ተከታታዮች ሰላማችሁ ይብዛ፣ እንደምን አላችሁ? ክቡራትና ክቡራን የ YouTube channel ተከታታዮች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ እያልኩኝ በዕለቱ ክልከላዎች ለምን በሚል ዙሪያ አንዳንድ ሀሳቦችን ለመሰንዘር ተከስቻለሁ። እንግዲህ ከዚህ አንጻር የሰው ልጅ ብዙ ነገሮችን በሕይወቱ በሰው ልጅ የአመጣጥ ታሪክ ተከልክሎ ያውቃል። ነገር ግን ከተከለከለው ነገር አንዱንም እንኳን ሳያደርግ ቀርቶ አያውቅም። የተከለከላቸውን ነገሮች በታላላቅ በሚባሉ የቅዱሳን መጽሐፍት ተከልክሎ ያለውን ነገር በሙሉ በሚባል ደረጃ አድርጓል። የሰው ልጅ አትብላ የተባለውን በላ፣ ዕፀ በለስን በላ፣ በቅዱስ መጽሐፍ እንደምንረዳው። የሰው ልጅ አትዘሙት ተባለ፣ ዘሞተ፣ እጅግ ዘሞተ። አትግደልም ተባለ፣ በጣም ተገዳደለ፣ እጅግ ተገዳደለ። በአጠቃላይ ሁሉንም አታድርግ የተባለውን ነገር በሙሉ አደረገ። ነገር ግን ከልካዩስ ማን ነው? አምላክ ወይስ በአምላክ ስም ሰው? እደግመዋለሁ። ከልካዩ አስቀድሜ ከላይ የተናገርኳቸውንና ሌሎችን ነገሮች ሰውን የከለከለው አምላክ ወይንስ ሰው? አምላክ ከሆነ ለምን በተልእኮ? ምክንያቱም የአምላክ ባህሪ እንደተነገረን ከሆነ፣ በቅዱሳት መጽሐፍት ላይ እንደተጻፈው፣ እንዲሁም የቅዱሳት መጽሐፍት አዋቂዎች ነን፣ የፈጣሪ መንግስት በር ከፋቾች ነን ባሉን ሰዎች የተነገረን አምላክ ሁሉን ቻይ፣ ባንዴ ሁሉም ቦታ መገኘት የሚችል እና ዘላለማዊ አልፋና ኦሜጋ የሆነ ባህሪ ያለው፣ ልብና ኩላሊትን መርምሮ ፈትሾ የሚያውቅ አካል እንደሆነ ነው የተነገረን። ይህ ከሆነ አምላክ ለምን ሰዎችን ለሰዎች መላክ ፈለገ? ሁሉን የሚችል ከሆነ ሆኖ እያለ ለምን የሁሉንም ልብና ኩላሊት መርምሮ የሚያውቅ ከሆነ፣ በአንዴ ሁሉም ቦታ መገኘት የሚችል ከሆነ፣ የሚሳነው ነገር ከሌለ ለምን ቃሉን፣ ሕግጋቱን፣ ትእዛዛቱን በሁሉም ልብ ላይ አላተመም? ወይንስ አንዴ ለሁሉም ሲወለድ መናገር በየዕለቱ መኮትኮት አልቻለም የሚል ጥያቄ አነሳለሁ። አይ፣ ሰዎች ናቸው፣ በሰዎች አማካኝነት ነው መልእክቱን ማስተላለፍ የፈለገው። እንግዲህ ይህ የእሱ ፈቃድ ከሆነ እኛ ይህን ማድረግ ሲገባህ ለምን ይህን አላረክም ልንል አንችልም። አቅሙ የለንም። ሸክላ በሰሪው እጅ ነው። እንዲህ አርገህ ስራኝ፣ እንዲህ አርገህ ስራኝ ሊል አይችልም ከተባለ ደግሞ እሰየው አሜን ብያለሁ። ልክ ነው፣ ይሁን። ዲዛይን እንዳደረገን run እናደርጋለን። ምክንያቱም አቅም የለንም። ይህ ከሆነ ሰዎችን እንዴት እንመናቸው? የጻፉትና የሚናገሩት ነገር እውነት መሆኑን በምን እናረጋግጥ? እውነት የአምላክ ቃል መሆኑን በምን እናረጋግጥ? ምክንያቱም ሰዎች አይዋሹም ወይ? ለራሳቸው እንዲመች አድርገው ጽፈውት ቢሆንስ ብሎ ማሰቡስ ክፋት አለው ወይ? ምክንያት ከተባለ ደግሞ ሰዎች በተለያየ ጊዜ ነገሮችን፣ ጽሑፎችን፣ ታሪክን ለራሳቸው እንዲመች አድርገው ጽፈው ስለሚያውቁ፣ ሰዎች በየጊዜው scam ስለሚያደርጉ፣ ስለሚያታልሉ፣ ስለሚያጭበረብሩ፣ የተወሰኑ ጥቅመኛ ግለሰቦችና ቡድኖች አብዛኛው ማህበረሰብ ስለሚያታልሉት፣ ስለሚያጭበረብሩት ነው። ስለዚህ መስፈርታችን እነሱን ለማመን የሚያስችለን መስፈርት ምንድን ነው? በምን እንመን? ይህ ጽሑፍ እውነት የአምላክ ቃል መሆኑንና አለመሆኑን በምን እናረጋግጥ። አይ የቀደሟችሁን ተከተሉ፣ ቀደምቶቹን መርምሩ፣ እውነትን መርምሩ ተብሏልና ቀድሞ የተጻፈ literature መቀበል ተገቢ ነው የሚል ሀሳብ ይነሳል ብዙ ጊዜ። ቀድሞ የተወለደ አይዋሽም ያለው ማን ነው? ቀድሞ የተወለደው የማይዋሽ ከነበረ በኋላ የተወለደውን ውሸት ማን አስተማረው? አንድን ጽሑፍ በታሪካዊ ቀደምትነቱ ከሆነ የምናምነው ቀዳሚው ለእውነት ማረጋገጫ ይሆናል ወይ? እና የተፈጥሮ ሕጓ ምንድን ነው? ከዚህ አንጻር አንዳንድ ጽሑፎችን እያየን፣ ለዚህ ጥርጣሬ የዳረጉኝ ጽሑፎች እያየን የሰውን ልጅ የሀሳብ ስሁትነት በቀላሉ መረዳት እንችላለን ማለት ነው። ለምሳሌ የአምላክ ሕግ ለአንዱ ከማህፀን ይፈርድበታል፣ አንዱ ደግሞ አታድርግ የተባለውን 1000 አድርጎ ብዙ ገድሎ ብዙ ዘሙቶ ምሕረት አገኘ ተብሎ ተጽፎ እናገኛለን። ለምሳሌ ከጌታ ደቀ መዛሙርት አንዱ የሆነው የአስቆሮቱ ይሁዳ በአባቱ ኃጢአት ምክንያት ነው አንድ ነቢይ፣ ነቢዩ ናታን ነው፣ ይቅርታ፣ ዕንባቆም ይሁን ወይም ናታን፣ በመንገድ ላይ እየሄደ እያለ እንደምን ዋላችሁ ብሎ ባጠገባቸው ሲያልፍ ሶስት ሰዎች ተቀምጠው ከሶስቱ አንዱ የዚህ የአስቆሮቱ ይሁዳ አባት የሆነው ሰው አልተነሳም ከመቀመጫው። አይቶት ሄደ። ነብይ ነው ይሄ ሰውዬ የምላችሁ። ሲመለስም እነዚያ ሰዎች እዚያው ተቀምጠው ነበርና አሁንም እንደምን አመሻችሁ ብሎ ሲያልፍ ይህ ሰውዬ አልተነሳም። አሁንም ምን ብሎ ረገመው ይላል? እነሆ ድንጋይ በድንጋይ ላይ ተቀምጧል። ከአንተ የሚወለደው አባቱን ይገድላል፣ እናቱን ይደፍራል፣ ጌታውን ይሸጣል ብሎ ነቢይ ትንቢት ተናገረበት ይላል። ከዚያ ይህን ትንቢት ሲናገረው ላለመውለድ ከፍተኛ ጥረት አደረገ፣ ከሚስቱ ጋር ላለመተኛት። አንደኛ መጀመሪያ ነቢይ መሆኑን ካወቀ፣ እና አይ ደግሞ ነቢይ ቢሆንም ምንም አያደርገኝም ብሎ ካመነ ለምን ከሚስቱ ጋር መተኛትን ፈራ? ሁለተኛ ተራጋሚው ነቢይ ከሚረግመው ይልቅ አስተምሮት ማለፍ ለምን ተሳነው? መርገም አማራጭ ነው ወይ? ይህስ አንድ ቅዱስ ከሚባል የእግዚአብሔር ሰው ይጠበቃል? ለያውም የራሱን ክብር ፍለጋ ከቅዱሳን ባህሪ ጋር የማይሄድ አይደለም። አለመነሳት መብቱ አይደለም። ክብር አለማሳየት፣ ክብር እንዲያሳይ ክብር ብታገኝ በረከት ታገኛለህ፣ እንደዚህ አታድርግ ብሎ ቢለው ብሎት እምቢ ብሎታል ወይ? ከእግዚአብሔር ሰዎች ጋር አንዳንድ ቦታ ላይ ከተጻፉት በጣም ታጋሽ የእግዚአብሔር ሰዎች ጋር የሚሄድ ባህሪ ነው ወይ ይሄ ባህሪ? ለምን ረገመው? እሺ ይርገመው፣ ግድ የለም እሺ፣ ባህሪው አስጠልቶት ረገመው። ለምን ከሱ የሚወለደው ልጅ ምን አረገ? ገና ሳይወለድ ሳይጸነስ ያጠፋ ይህ ሰውዬ ነው። እኔ በአባቴ ኃጢአት ማለት እኮ ነው። በአባቴ ኃጢአት ተወልጄ ቢሆንስ እሺ፣ ሳልወለድ ገና ተፈርዶብኛል። ከዚያ የንስሐ ጊዜ ተሰጥቶት ነበር። ምን ምን ይባላል ይኸው መቼም እንትን አይልም። ከዚያ እናቱን ደፈረ። እንግዲህ የነቢይ ትንቢት አይቀርም ተብሎ ካልቀረ ጌታ ደቀ መዛሙርቱ ማድረጉስ ምን አስፈለገው? ምን ሊያደርገው? እነዚህ ሁሉ ነገሮች ሊሆኑ ግድ ነው። የአስቆሮቱ ይሁዳ ጌታን መሸጡ ምኑ ነው ነው? ኃጢአቱስ ምኑ ላይ ነው? የነቢይ ቃል የማይታጠፍ ከሆነ፣ የይሁዳ ጥፋት ምንድን ነው? ሳይወለድ የተፈረደበት ሰው። ቀጥላል። ታሪኩን አብዛኞቻችሁ ታውቁታላችሁ። ቀጠለ፣ እናቱን ደፈረ፣ አባቱን በጦር ሜዳ ገደለ ይላል። እጅግ አሰቃቂና አስቀያሚ ለሰው ልጅ መነገር የሌለበት ሆኖ እንኳ ቢሆን ይህንን ደብቆ ማስቀመጥ መጽሐፉ ምን እርባና እንዳለውም አይገባኝም። ምን ለማስተማር እንደሆነ ከዚህ ከምንማር ባንማር ይሻል ነበር። ቀጠለ፣ በጨለማ እጁን ወጡ ላይ ከቶ ተገኘ። እንዲሁ እኮ በቃ live ቪዲዮ እየቀረጸ እኮ story ውን የተከታተለው እኮ ነው የሚመስል ጸሐፊውና ተራኪው እኮ ምን አይነት እንደሆነ እኮ አይገባኝም። በቃ አብረው በዚያ በጌቴሴማኒ ሄዶ ጸለየ፣ በጨለማው እነዚህ እዚያ ሆኖ እዚያ ፈርቶ ያ በዚያ እንትን ብሎ ሶስቴ ክዶት በቃ ጠቅላላ በቃ ይህ መዋዕለ ሥጋዌ ብሎ በቃ ጠቅላላ የሚተነትነው ነገር እኮ በቃ አብረው በቃ ልክ ምናምን ይሄ ምናባዊ በሆነ ነገር በቃ ይሄ geographical area ውን በዚህ ምዕራፍ ይሉታል ደግሞ ይሄ አሁን ኪሎ ሜትር ወይም ኢንች ማለት ይሄን ያክል ምዕራፍ ተጉዞ በዚህ አድርጎ እንዲያሆኑ በቃ evidence ሲባል የለም። አንዳንድ ቦታዎች እንዲሁም አሁን በዓለም ካርታ ላይ የሉም፣ ስማቸው ተቀይሮ ይላል። ያው የሚመልሱት አያጡም። ምን የምትመልሰው እኮ አጣ እንዴ! ወተት ነጭ ነው ካልክ ምን አደረገ? እንትን ጥቁር ነው ካልክ ምን አደረገ ብለህ የምትከራከሪ ምን ማድረግ ይችላል? ከዚያ እሺ ሸጠው፣ እንትን አሳልፎ ስሞ ሸጠው። ይሄ ሰውዬ tool ነው፣ አእምሮ የእሱ አይደለም፣ ተሰርቋል የተባለው ነገር እንዲሆን የተፈጠረ እንጂ በራሱ የሚያዝዝ ሰው አይደለም። ይሁዳ የንስሐ ጊዜ ተሰጥቶት ነበር አለ። ቀድሞ ታንቆ ሞቶ መንግስተ ሰማያት ለመግባት አለ። ቀድሞ ሞቶ ገመድ ታነቀ ዛፏ ተቀንጥሳ እንትን አለች፣ አልሞት አለ። ተመልከት፣ ለህፃን እኮ አትነግረውም እኮ ይሄን ተረት እኮ እንኳን ለአዋቂ matured ለሆነ አእምሮ analyze ነገሮችን analyze ማድረግ ለሚችል ሰው አይደለም። You never told it to children። ለልጆች የሚመጥን አይደለም። አንደኛ ፍትሃዊ አይደለም። ምንም ሳያጠፋ እንዴ ቀድመህ አንተ ሳይወለድ ትፈርድበታል። የሰው ልጅ በስራው ነው ከሆነ የሚኮነነውና የሚጸድቀው ወይም ደግሞ የፈጣሪ ፍትህ የሚያገኘው። ይህ ሰውዬ እኮ ገና ሳይወለድ እኮ ነው፣ ሳይጸነስ እንጂ ምን ሳይወለድ አለማድረግ ደግሞ አይችልም። So how it can be justice? ለዚያውም የፈጣሪ ፍትህ እንዴት ሊሆን ይችላል? አእምሮ የቀነጨረ ቀሽም ጸሐፊ ነው የጻፈው። ከዚያ ሰቀለው ይላል፣ አሳልፎ ሰጠው። እንደዚያ ሆኖ የመጀመሪያው ሲኦል የገባ ሰው ሆነ። አባቱ ምን እንደሆነ አይታወቅም። እናቱም በዚያ እንደዚያ ሆኖ ቆይቷል። አባቱ ሳይሞት በጦር ሜዳ ነው በኋላ ልጁ የገደለው ይላል። ዞር ይልና አንደኛው የመጽሐፍ ቅዱስ ክፍል ላይ ደግሞ እዚያው ኦሪቱ ላይ ልጆች በወላጆቻቸው ጥፋት አይጠየቁም፣ ሁሉም በየኃጢአቱ ልክ ይቀጣል እንጂ ይላል መጽሐፍ ቅዱስ። እዚያው አሁን ይሄ በቀጥታ ተጋጨው። የቱን እንያዝ? ከማህፀን መረገምን ወይስ ከማህፀን መባረክ? አንዳንዱ ደግሞ በሌሎች መጽሐፍት ላይ ደግሞ ከማህፀን ተመርጦ ይላል። ደግሞ በቤተሰቦቹ ቅዱስነት ምክንያት ከማህፀን ደግሞ ተወልዶ ተመርጦ ይላል። አሁን ስትናገር ይህን ማውገዝ ነው። እኔ አሁን ሊገባኝ ስላልቻለ ነው። አሁን ባለው አእምሮዬ አልተረዳሁትም። እኔ አሁን ብለው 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 አልመጣልኛል። ከዚያ መን ይልሃል ዝም ብሎ ምኑን ልመነው? እንዲህ ዝም ብሎ መን አፍ ላይ ነው እንዴ እምነት? እምነት እኮ በልብና በጭንቅላት። እንዴት ነው የምታምነው? ይሄ scam ነው ነው የምልህ። ይሄ ውሸት ነው፣ ማታለያ ነው። ፖለቲከኛ ነው የጻፈ። በዚያ በእስራኤል አካባቢ ተንኮለኞች ናቸው እነዚህ Jewish ኦች ናቸው። ሁሉ ይሄ በመካከለኛው ምስራቅ አካባቢ የሚገኝ የጦፈ የፖለቲካ እንትን ነበር። አሁን ጦርነቱ ምንም ኦሪት እኮ በግልጽ ይናገራል። ከፍተኛ ጦርነቶች ሲካሄዱ ነበር። እዚሁ እኮ ይናገራል እኮ በተለይ በጋዛና በፍልስጤም መካከል ይሄ አረብ እስራኤል ጦርነት የዚያ መነሻው ያ እንደዚያ ነው የሚል። ስለዚህ ሰዎችን እንዴት እንመን እኮ አሁን ይሄን ልመን፣ ይሁዳን ልፍረድበት። አሁን ይሁዳ የክህደት ምልክት ተደርጎ አንተ ይሁዳ ይባላል። አሁን በእኛ ሀገር አይሁድ ይህ ምን አጠፋ? Even ይህን ተውት እሺ። ሌሎቹ ራሱ አዳምና ሔዋን ዕፀ በለስን በልተው እባብ አስቷቸው ይላል። እባብ ጊደር ያክል ነበር አሉ። የዚያኔ ላም ነበር እባብ አሉ። ያያ ተበልጮ ተረት ተረት እኮ ነው የገጠመኝ እኮ።
እና ያ ጊደር የሚያክል እባብ ከተረገመ በኋላ ነው በልቡ መሳብ ይጀምራሉ። እና እንዲያ የሚል ነገር ሰምቻለሁ። Bible ላይ ይኑር አይኑር፣ Bible ላይ እንኳን እባብ ነው የሚለው ዝም ብሎ። እና በልብህ ተሳብ ምናምን ብሎ ረግሞታል። ያኔ አፈር እየበላህ ትኖራለህ፣ ምግብህም የምድር አፈር ይሆናል ይላል። በልብህ ትሳባለህ። እንዴ እባብ አፈር ነው እንደሚበላው ሲጀመር? እባብ አፈር ነው የሚበላ? አይጥ አይበላ? እባብ የተለያዩ ነገሮችን የሚበላ የእባብ ዘር የለም? አፈር የሚበላ እባብ አለ ታውቃላችሁ? እስኪ zoologist ኦች፣ የስነ እንስሳ የምታጸኑና የተለያዩ ምናምን እስኪ ንገሩን እስኪ፣ አፈር የሚበላ እባብ ታውቃላችሁ? ጎበዝ። እኔ አይጥ የሚውጥ፣ የተለያዩ እንሽላሊቶች ምናምን የሚበላ እባብ ነው የማውቅ። እባብ ደግሞ የተለያየ species ነው። የትኛው እባብ ነው የተረገመ? Cobra ነው? Python ነው? ይሄኛው crawling snake ነው? ብዙ አይነት ብዙ ነው። ምን ብዙ ነው። አሁን እኔ በጥናት በደንብ ጎግል ማድረግ ይኖርብኛል እንጂ ብዙ እኮ ናቸው ዝርያዎቹ፣ species ኦች ብዙ ናቸው። የትኛው እባብ ነው? እና ቅዱሳን መጽሐፍትና ፖለቲካ እንትን ማለት አሁን በዓለማችን የ ideological confrontation የሚባል ነገር አለ። የርዕዮተ ዓለም ግጭት፣ የምስራቁና የምዕራቡ ርዕዮተ ዓለም አሁን በቃ እንዲህ አሁን በየጊዜው የውክልና ጦርነቶች ምንም ምንም ውጥረቱ በራሽያና በአሜሪካ መካከልና በእነሱ ደጋፊዎች መካከል የሚካሄደው አጠቃላይ የሀሳብ ልዩነት ነው። ያኛው liberalist ነኝ ይላል፣ ይሄኛው ሶሻሊስት ነኝ ይላል። ልክ እንደዚያ ሁሉ ይሄኛው እስላም ነኝ፣ ያ ክርስቲያን ነኝ ይላል። ጥቅምን ማስጠበቅ ነው። ምድር ላይ ፍርሃት፣ ሰው ልጅ አእምሮ ላይ ፍርሃት በማመቅ እና ትሉ የማይንቀላፋ እሳቱ የማይጠፋ ዘላለማዊ ችግር ውስጥ ትገባለህ ይህን ካላረክ ይልሃል። ራሱ የፈጠረውን እኮ፣ ራሱ የፈጠረውን። አንደኛ ለእሱ ማን ነገረው? ለእሱ ወርዶ የነገረው አምላክ ካለ ለምን ለእኔ ለአንተ አይነግረንም? ለአንቺ ለምን አይነግርሽም? በምን መስፈርት ተመረጠ እሱ ብሎ መጠየቅ ያስፈልጋል። አይ እንግዲህ ያማ የእሱ ፈቃድ ነው። የእሱ ፈቃድ አልተከሰተለት እንደሆነስ ምን ታውቃለህ እኮ ነው። እየዋሸህ ቢሆንስ ብሎ ማሰብስ ጥሩ አይደለም? እየዋሸህ እኮ ሊሆን ይችላል። አንደኛ ለአእምሮህ ፍትሐዊ አይደሉም። አንዳንድ እንትን ላይ ጾታዊ መድሎ አለ። ለምሳሌ ሴቶች በወንዶች እንትን አይቀመጡ፣ ሴቶች ከወንዶች እግር ስር ቁጭ ብለው ይማሩ፣ ሴት ልጅ በአደባባይ ታወራ ዘንድ አይፈቀድላትም፣ ቁጭ ብላ ታዳምጥ እንጂ ሌሎች ሲናገሩ ይላል መጽሐፍ ቅዱስ። ምንድን ነው አሁን? ምን ስለሆነ ነው እሱ የሚናገር እሷ ቁጭ ብላ የምታዳምጥ? ሀሳብ ካላት እሷስ ማትናገር? ይሄ እኮ የሰውም አእምሮ፣ ጤነኛ አእምሮ ይሄን አያስብም እንኳን የዓለማት ፈጣሪ። ስለዚህ in the name of God ሸቀጥ ነው። ብዙ ለአእምሮ የማይመጡ ነገሮች ነው። ፖለቲካ ሴራና ሻጥር ይበዛዋል። የበላይነትን ፍለጋ እንዲሁም ስልጣን ለማስጠበቅ መዋደቅ፣ ሃይማኖትም አባላትን መጠበቅ ላይ ትኩረት አድርጎ የሚሰራ institution ነው። ለምንድን ነው አንደኛውን ካላጥላላ survive አያደርግም ሃይማኖት። ከሱ በተቃራኒ የቆመውን ኃይል ወይም ከሱ ውጭ የሆነውን ነገር ሁሉ የተለያየ ቅጥያ በመስጠት ላይ የቆመ ነው የሃይማኖታዊ ድርጅት። ለምሳሌ በክርስትናው sect ስንሄድ በኦርቶዶክስ አማሊቃውያን፣ ሰዱቃውያን፣ ፈሪሳውያን፣ አይሁዳውያን አያችሁት እንዴት የ class division እንዴት እንደሚፈጥር technically in the name of God በ supernatural force ስም መናፍቃን በሆነ ክፍለ ጊዜ ተቀብለናቸው የሆነ ያም ደግሞ በዚያ ስትሄድ ጣዖት አምላኪ የሆነ ምናምን ገድላትና ቅዱሳን ምናምን የሆነ እንትና አያማልድም፣ ይሄ ያማልዳል፣ ያ እንዲህ ነው፣ ይሄ እንዲህ ነው። ጠበቃ ቆሟል። በቃ ለፈጣሪ ሁሉ ለአንደኛው ሲኦልን ቆፍሯል፣ ለራሱ ገነት አበጅቷል ምናምን ማርና ወተት የሚዘንብበት ማርና ወተት አለማየሁ ገላጋይ አንዴ ሲናገር የሰማሁት በጣም ማርና ወተት ለቦረና ሰው ምኑ ነው ያለ? እንደው ማርና ወተት ከሆነማ ሽልማታችን ሰማይ ቤት ሄደን ከሞት በኋላ ለቦረና ሰው እኮ ሽልማት አይደለም። ምክንያቱም ለዘላኖች እድሜ ልካቸውን ማር ወተት ሲጠጡ ነው የኖሩት። ወተት ምን nothing for them። ማር ለጎጃም አርሶ አደር ምኑ ነው? ለወለጋ ለአምቦ ገበሬ ማር ምኑ ነው? Reward ኡ ይሄ ከሆነ አንዳንዱ ደግሞ የሆነ ሴት ትሸለማለህ ይለዋል። ያው እንደው መረረን እንደው እና ልዩ ልዩ በጣም አይመጥንም፣ አይሆንም። እኔ አልሆነልኝ በበኩል እኔ አሁን ጎበዝ እምልህ እንትን ነው እና አትመራመሩ ይልሃል። ደግሞ የሆነ ትንሽ critical የሆነ ጥያቄ ስታነሳበት ደግሞ አትመራመሩ ይላል።
ሃይማኖት ማመን ነው፣ ይሆንልኛል፣ ይደረግልኛል ብሎ ማመን ነው እንጂ አትመራመር። ደግሞ ዞር ይልና አብርሃም ተመራምሮ ነው ያገኘው አምላኩን ይልሃል። ምኑን እንጨብጠው? አሁን እዚሁ መጽሐፍ ቅዱስ ላይ ከዚሁ ሳልወጣ አዳምና ሔዋን መቼም እኮ ምድር ላይ የሴቶች ዕዳ በቃ ችግሩን ሁሉ አመጡት እነሱ ተደርገው ነው በተውኔቱ የተቀመጡት። እና ሔዋን ናት ያሳሳተችው ይላል። እባብ ሔዋንን እንትን ብሏት ከዚያ እሷ አሳሳተችው ነው የሚለው። ከዚያ ይቀጥላል። በቃ ሴቶች እና anyways ያችን በላ ዕፀ በለሷን በሉ ሁለቱ። አዳም አዳም ወዴት አለህ አለው ይላል። እንግዲህ አዳም ለእግዚአብሔር የሚሳነው ነገር የለም። ሰማይና ምድርን የፈጠረ አምላክ ነው። ወዴት አለ ብሎ ጠየቀው ይላል። አሁን ይህም አንድምታ ይልሃል። ዝም ብሎ በዚህ ስትይዘው በዚያ ይሾልካል። አንድ መልእክት ሲተላለፍ ለዚያች moment አንድ ቃል ንግግር ነው እንጂ 50 የምተነትነው ነገር አይኖርም። እዚያ አንድም ሁለትም ምንም እያልክ የምትሰበጥረው ነገር የለም። ምንድን ነው ይሄ ራሱ የውሸት ማጣቀሻ? አንድ ያ ብሎ ጠየቀው ይልሃል። ሲጠራው የሰማ ያለ ይመስል እኔ አሁን እንዴት እንዲህ በምን መልኩ ያን ንግግር በዚያን ወቅት የነበረው ንግግር የአሁን ሰው አግኝቶ እንደጻፈው ምን አይገባኝም። ይህም መጠየቅ አለበት። ሌላው ተውት እሺ፣ እሱም ይሁን ፈጣሪ ተገልጦላቸው ለሆኑ ቅዱሳን ተጻፈ ነገራቸውም በል እስኪ ይሁን እንግዲህ መቼስ ተገደንም ቢሆን እንቀበለው እምነቱን ትሆን። ከዚያ ከልጅ ልጅ ተወልጄ ከ5 ቀን ተኩል በኋላ ይላል። ከ5 ቀን ተኩል በኋላ ወይም ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ፣ ከሰማያ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። አንደኛ መጀመሪያ ሲፈጥረው አትብላ ያለው እንደሚበላው ያውቅ የለ አያውቅም ልትለኝ ነው? ያውቃል። አያውቅም አይባልም። አልፋና ኦሜጋ ነው። ዳህራይና ቀዳማይ ሁሉን የሚያውቅ ከፈጣሪ ባህሪ አንዱ ይሄ ነው፣ ሁሉን አዋቂነቱ። ነፃ ፈቃድ ምናምን የምትለኝ ተወስ ከዚህ ያለውና አንደኛ በፈጣሪ ዘንድ እንዲህ አይነት duration ምናምን የለም እኮ፣ duration የለም። Duration ሰው ነው እኮ formulate ያደረገው። አሁን ሰዓት ጊዜ ምናምን በሆነ time ላይ እንትን ሰው ነው fabricate ያደረገ። ለምሳሌ አንድ ቀን 2 ቀን ምናምን ብሎ ሰው ነው እንጂ እንትን ያለው። አንደኛ ጨለማና ብርሃን ቀንና ሌሊት በየክፍለ ዓለሙ ይለያያሉ። አንዳንድ ቦታ ላይ 6 ወር ጨለማ የሆነበት አለ፣ ፀሐይ የማይወጣበት። ሌላው ላይ 3 ወር። ወደ ኖርዌይ ለምሳሌ ወደ Scandinavian countries ብትሄዱ እንደዚህ ነው። የሆነ ቦታ ላይ ዝናብ እድሜ ልኩን የማያውቅ አለ። ልዩ ልዩ ነው እኮ አሁን ይሄኛው ዓለሙ ራሱ ይቺ መሬት የምትባለው እኮ ፕላኔት። ስለዚህ ቀንና ሌሊት ስብስ ያለው ምንድን ምኑን ነው? 5000 ዘመን ሲል በፈጣሪ አቆጣጠር 5000 ዘመን የሚባል አለ ወይ? እንዴት ነው የሚልም ሌላ ጥያቄ የሚያስነሳ ነገር ነው። እሱ አስቸጋሪ ነው። እሺ ይሁን፣ እዚያው በሰው conventionally በተስማማንበት በሰው አቆጣጠር ተናገረ እንበል። ይሄ ከሆነ ደግሞ እና ተወልጄ ከልጅ ልጅ ተወልጄ ምናምን አድንሃለሁ አለው ይባላል። ካዳነው በኋላ ወደ ቀድሞ ክብሩ ነው መመለስ እኮ ያለበት። ወዴት? ወደ ኤደን ገነት። ገነት ላይ ነበር አይደል ይኖር የነበር? አያርስ አይቆፍር፣ እርግማኑ ሁሉ ሊያነሳለት ነው አይደል የሚመጣው። ስለዚህ በላብህ በወዝህ ጥረህ ግረህ ትበላለህ ያለውን ነገር እሱ ደም ካፈሰሰ፣ ከተሰቀለ፣ ከተንገላታ አይቀር የሰው ልጅ ዘላለማዊ እረፍትና እፎይታ ማግኘት ነበረበት። ሔዋንንም በጣር በምጥ ትወልጃለሽ ብሏታል። ተወልዶ አዳንን ከተባለ በኋላ በጣር በምጥ እየወለደች ቀጥላለች። የሰው ልጅም የምድርን አፈር በወዙ በላቡ እየበላ ነው። እባብ መቼም already ምሕረት ስላላገኘ ይሁን እሺ፣ ችግር የለውም። ምኑን ነው የዳነው ብለህ ስትጠይቅ፣ አይ የሰው ልጅ ሁሉ ክርስቶስ ተወልዶ ከመሰቀሉ እና ከማዳኑ በፊት ጻድቃን ሁሉ ወደ ገነት አይገቡም ነበር ይላል። እኔ እኮ እንደው ተቸገርን እኮ እናንተ። የውርስ ኃጢአት ተብሎ ነው እንግዲህ፣ የውርስ ኃጢአት ተብሎ ነው።
እና ጻድቃን ምናምን መባላቸውስ ምን ያደርግላቸዋል? ሀጡ ሁሉ በኋላ ደግሞ ወጥቷል አሉ። በኋላ ጠቅላላ 5500 ዘመን ሙሉ የሞተው ሰው በጠቅላላ ወጥቶ አሁን ገነት ነው የሚኖረው according to Bible። ይሄ ዝም ብለህ አንገት ሲቀላ የነበረው ሁሉ ምናምን በሙሉ ጋፎ ነው ያስወጣው አሉ። መከረኛው ይሁዳ ብቻ ነው አሉ መጀመሪያ ገብቶ ይቀር። እንዲሁም for your surprise ክርስቶስ ተሰቅሎ ሰውን አዳነው ከተባለ በኋላ የምንሞት ወይም የሚሞት የሰው ዘር ዘላለማዊ እሳት ነው የሚገባ፣ ድህነት የለውም። አይገርም? እነዚያማ እድለኛ ናቸው እኮ፣ እንደው ተርፈዋል እኮ ወጥተዋል አሉ። ጠቅላላ ነው አሉ ያስወጣቸው። እና እንዴት ሆኖ ነው ሚዛን የሚደፋው ይሄ ነገር? ይሆናሉ ለመሆኑ የሚሆን ነገር አለው ይሄ ነገር? ተቸገርን። ይሄ ሲጠየቅ ሌላ ዓላማ አለው ይልሃል። እዚህ የተሰበሰበ ዝፍዝፍ አይ ሌላ ተልእኮ አለው ምናምን የሚልህ እንጂ አሁን ይሄ ከጤነኛ አእምሮ የሚመነጭ ጥያቄ መሆኑንም እውቅና መስጠት አይፈልግም ሰው። በተለይ እዚህ ሃይማኖት ውስጥ ያለ ዝም ብለህ ነጠላ ለብሶ የሚጎተት አለ። ምንም የተፈጥሮ ስለ ተፈጥሮ የማይመራመር፣ ምንም ነገር በቃ የማይገባው፣ ምንም ማውገዝ ብቻ ስራው የሆነ እና ፍርሃት ብቻ ሰው ላይ በመልቀቅ አንድ አመክንያዊ የሆነ መልስ መስጠት የማይችል ስብስብ ነው ምድርን ጭቅ አድርጎ ሞልቷት ያለው። ሌላው በቅዱሳት መጽሐፍት ሴቶች በከፍተኛ ሁኔታ discriminate ተደርጓል። የወር አበባ ተፈጥሯዊ ነው። እና በኦሪት የወር አበባ ምን ያክል አስቀያሚ እንደሆነ እስከ 7 ቀን እሷን እዚያ የወር አበባ የምታየው ሴት ጋር አብሮ የተቀመጠችበት የተቀመጠው ሰው ራሱ ረክሷል ነው የሚለው። ተፈጥሯዊ ነገር ነው የሚያረክስ ወይስ በሀሳብ በአእምሯችን አሰላስለን ከአንደበታችን የምናወጣው ወይም የምንሰራው ድርጊት ነው? ይህን መቆጣጠር ትችላለች እንዴ ሴትዮዋ? ለምንድን ነው ያረከሳት? እሺ እሷ ሲሆንሽ ከእሷ ወጣ። በዚህ አካባቢ የተቀመጠው እና እሷ የተቀመጠች ቦታ የተቀመጠውን ምን እርኩስ አደረገው? ማለት የመንጻት ጊዜ ምናምን ተብሎ ቤተ መቅደስ ታጥቦ ቢገባ ምንድን ነው ማለት? እንዴት ምንድን ነው? ራሱ ፈጣሪ አይደል ዲዛይን ያደረገው እንደዚያ እንድትሆን፣ በዚያ ሂደት እንድትወልድ እንድትኖር ምናምን በየ28 ቀኑ እንደዚያ እንዲፈሳት? ሌላው ንጉሥ ሰለሞን 1000 ሰው 700 ሚስቶች 300 ቁባቶች ነበሩት ይላል መጽሐፉ። አንደኛ ይህንን ጽሑፍ መጽሐፍ ለምን ተፈለገ? መጽሐፍ ቅዱስ ነው የሚባለው ስሙ የተጻፈው። አንደኛ መጽሐፍ ተብሎ ቅዱስ ምን የመጽሐፍ ቅዱስ እኮ የለውም፣ ሰው ነው ቅዱስም እርኩስ። አይ የእግዚአብሔር ቅዱስ ቃሎች የተጻፉበት ነው ከተባለ ደግሞ የነቢዩ ማለት የሰለሞንን መዘሞት እግዚአብሔር ነው ተናገር ብሎ የተናገረ፣ 700 ሴቶች ጋር ማግጧል ብሎ ይህን ወንበዴ እስራኤላዊ ጠቢቡ ይለዋል። ጠቢቡ ነው። የሚገርመው ደግሞ ሲተኛ አይኑ ምናምን ብቻ እንደዚህ አይነት ሰዎች አሉ ይባላል። አሁን በእርግጥ እንደዚያ ነበር አሉ። ሲተኛ አይኑ ይገለጣል፣ ሲነቃ ደግሞ እና ቀንም አይኑ ተጨፍኖ ነበር የሚውል ማለት ነው። ቀን ቀን አይኑ ሲያይ ወይም conscious በሆነበት ሁኔታ አይኑ ተከድኖ ነበር ማለት ነው። እንቅልፍ ሳይዘው አይኑ የሚከደን ከሆነ የልቡን መስኮት በምንድን ነው ማለት? ይህ እኮ የአእምሯችን እና የልባችን መስኮት ናት። ይች እኮ በምን እያየ ነበር የሚንቀሳቀሰው? እና እሱ ንጉሥ ስለሆነ እሱ ምህረት አገኘ። ብዙ ጊዜ ወንዶች ብዙ ሴቶች እነ ዳዊትን ቢባል ምናምን ሴቶች ሌላው ደግሞ ገና ከማህፀን ሳይወጣ ተፈርዶበታል።
እነሱ 1000 የወታደሩ ሚስት እንዲያደርገው ከዚያ ንስሐ ገብቶ ነው ምናምን ይልሃል። ለእሱ የመዳኛ ምክንያት ይኸው ንጉሥ ስለሆነ ተጻፈለት። ይሄኛው ተራው ሰው ሲኦል እንደወረደ ነው የሚነገረው ያለው። እና ህዝቤ ይሄ ነገር መጠየቅ አለበት ነው የምልህ። አልተመቸኝም፣ እየተመቸኝ ስላልሆነ ነው። እና ይሄ ቢጠየቅ እና እልባት ቢያገኝ ያገኛል ብዬ ሳይሆን ማሰብ የሚችል ትንሽ ቢያንስ በሃይማኖት ልዩነት፣ በጾታ ልዩነት፣ በጎሳ ልዩነት ሰዎችን እንዳናወግዝ ፈልጌ ነው። ይህን የመሰለ ነው በየአቅጣጫው ያለ። ለዚህ ነው የምንሟሟተው፣ ለዚህ ነው የምንጋደለው። እንደዚህ አድርገን ማሰብ ባለመቻላችን ነው አንዱን እርኩስ ሌላውን ቅዱስ አድርገን ስዕል እየሰጠን ያለን ማለት ነው። እና ጠቅለል ለማድረግ ያክል የሰው ልጅ ጽድቁ ራሱ ላይ ሊሆንበት የማይፈልገውን ነገር ሰዎች ላይ አለማድረግ ነው። ወይንም ለእሱ ሊደረግለት የሚፈልገውን ነገር ለሰዎች ቀድሞ ማድረግ ጽድቅ ይባላል። ሌላ ምንም መስፈርት የለውም። ምንም ምንም ተውስ ሌላውን ነገር ሌላውን አሁን የተራ ክልከላዎች አንዳንዴ የሆነ ቀን ላይ የቅዱሳን መታሰቢያ በዓል ተብሎ ሰዎች መደበኛ የግብርና ስራቸውን እንዳይሰሩ ይወገዛሉ፣ ይከለከላሉ። ዛሬ ከሰራህ፣ በዚህ ቀን ከሰራህ በሐዋርያት ገዝቻለሁ እንዳሰራ ተብሎ ይገዘታል። ወንድሜ ብትችል ግንባሩን በባህር ከዘራ ሰንጥቀህ ጣለው። ልታርስ ልትቆፍር ስትል የሚከለክል የሚያወግዝህ ካለ ጸረ ልማት ነው፣ ጸረ ስብዕናም። ጥይት ካለ ጥይትህ ለዚያ ቀን ነው የሚጠቅምህ። ጠላት ከዚህ በላይ የለህ። ስራ ልትሰራ ስትል ምንም በማታውቀው ነገር መጡ። አንድ የጠመጠመ ቁራ የመሰለ ሰውዬ መጥቶ በሐዋርያት በሆነ ቅዱስ ጊዮርጊስ በገብርኤል ስም ገዝቻለሁ ሲልህ ጭንቅላቱን ሰንጥቀህ ከመጣል ውጭ ምርጫ የለህ። አንተን እሱ እኮ ሊያዝዝህ እኮ አይችልም። ምን የሚያውቀው ነገር አለ? ይሄ ከሚኖርባት ቀበሌ ውጭ ሌላ ዓለም የዓለም ክፍል የማያውቅ ሰውዬ ጭራሽ ስለ universe ፈጣሪ ተረድቶ እሱ ነው ለአንተ ሚስጥር የሚገልጥልህ። ይህን ምን ትቀበላለህ እንዴ አንተ ጅል? እዚህ አካባቢ ላይ እኮ ክርስቲያኑ የሚወገዝበት ቦታ ላይ ሙስሊሙ እኮ እሑድ ቅዳሜ ሲያርስ ነው የሚውል። እና መብረቅ አንተን ነው ነጥሎ የሚመታ? እሱ እያረሰ እኮ በልጥጎ እየኖረ ነው። በገብርኤል እያረሰ ምናምን ምናምን እያረሰ ነው ሙስሊሙ እዚያው ፊት ላይ እያየህ አንተ ምን ሆነህ አይነ እያየህ አንተን ብታርስ ምንም አትሆንም ነው የምልህ። ፍርሃት ለቆብህ ነው መጀመሪያው እንጂ መብረቅም የወረደ በረዶም ሰብሉን የመታው ምናምን ይሄ የተፈጥሮ ሂደት ነው። ተለማምጠህም ይመታሃል መመታት ካለብህ ተፈጥሮ ዑደቷን ጠብቃ ትሄዳለች። ተፈጥሮን ካለመጠበቃችን የተነሳ ከ global warming የተነሳ ሌላ ሳይንሳዊ ነገር አለ። ለዚያ ነው እንጂ አንተ ሐዋርያን ስለሻርክ የገብርኤል ስላረስክ አይደለም ያ የሆነው። ይህን 101,001% እርግጠኛ ሆኜ ነው የምነግርህ። Check it። ፕሮቴስታንቱ ሲያርስ፣ ሙስሊሙ ሲያርስ ካልመታው አንተን ምን ብሎ ይመታል? ስለ ጅላቱን በብዙ ነገር ጅላቱ ድግስ ደግስ። በዚያን ቀን እኮ ተቀምጠህ ጎንበስ ቀና እያልክ እሱን ስታበላ እንድትውል ነው ዘክር ምናምን የሚል። ስትዘክር ስታበላ ይልህና ሊባርክልህ የሚመጣ እሱ ነው እንዴ። ሙሉውን ቀን ባል አድርጎ ሰይሞልሃል። እሱ እኮ አያርስም አይቆፍርም፣ እየዞረ ሊበላ ነው እኮ በክብር። ይሄ አንተን ይሄን መገመት ይሳናል። እሱ እኮ አባኑ ጌታዬ የመንግስተ ሰማያት ቁልፍ የያዙ እርስዎት ነዎት፣ ባርኩኝ፣ ጸበል ርጩኝ፣ ኑልኝ እየተባለ እየባረከ ይኸው እስከ አንገት ማሰሪያው በልቶ ጠጥቶ ይሄዳል። የከረፋ ተረቱን ሲተርትብህ ቆይቶ ማለት ነው። እዚህ ሰው ሌላ እኮ የለውም። ስለዚህ ይህን አምነህ መቀበል የለብህም። በደንብ ሁሌም 24/7 እንደነ ቻይና እንደ ሌሎች የአውሮፓ ሀገሮች ታትረህ ሰርተህ ልጆችን ማሳደግ ቤተሰብህን መምራት፣ ኢኮኖሚን መደጎም ነው የሚጠበቅብህ እንጂ ለማንም መገበር፣ የማንንም ተረት ማዳመጥ ማቆም ይኖርብሃል ለማለት ፈልጌ ነው። አመሰግናለሁ።